አይደለ? ሁላችንም በጌታ ድነናል። ለምን ቀን ይጨምርልን? ዛሬ እሁድ ነው አይደል? ዛሬ እሁድን ለምን እንሰነብታለን? ነገ ለምን ይጨመርልናል? እንድንበላ እንድንጠጣ ምናምን ነው?
አይደለም።
ፍሬ እንድናፈራ። እያንዳንዱ ቀን በህይወታችን የሚጨመረው ፍሬ ለማፍራት፣ ቤት ለመግዛት አይደለም። ሌሎቹ እና ሀሰን ይገዛሉ ቤት፣ የሆነ ነገር ለማግኘት አይደለም። ወንጌል ካልሰራን የምንሄድበትን ቦታ እኮ ይበልጣል አይደል?
Yes.
እማንሄደው heaven የማንሄደው ወንጌል ለመስራት። ይሄ ሊገባን ይገባል። ይሄንን አስቀምጠን ሌላ ወንጌል እየተሰበከ ነው በተለያየ ቤተክርስቲያን። ምንድነው ወንጌል? ጳውሎስ ብሏል፣ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብኩላችሁ መላእክትም ቢሆኑ የተረገሙ ነው። ሰዎችን እግዚአብሔር ይባርካል ብለን አይደለም የምናመጣው። ሰዎችን እግዚአብሔር ይፈውሳል ብለን አይደለም የምናወጣው። ሰዎችን እግዚአብሔር ኢየሱስ የዘላለም ሕይወት ይሰጣል ብለን ነው የምናመጣው።
አሜን።
አሜን።
አሜን። ስለዚህ ወንጌል ስንናገር የትኛውን ወንጌል ነው የምንናገረው?
አሜን።
የሚለውጠው፣ ሕይወት የሚሰጠው። ማርክ ምን ደስ ይልሃል በሉኝ። በጣም ማለት ሰራለሁ፣ በጣም time ኤን አጣብቤ ነው ወንጌል የምሰራው ምናምን። በጣም ደስ የሚለኝ ሁልጊዜ ስሮጥ ሽልማት እንዳለው ሰው ምሮጥ ሰው ነኝ። በጣም ደስ የሚለኝ ቃል አለ መጽሐፍ ቅዱስ ላይ ዳንኤል 12 ላይ ጠቢባኖች እንደ ጸዳል ያበራሉ፣ ብዙ ሰዎችንም ወደ ጽድቅ የሚመሩ እንደ ከዋክብት ለዘላለም ያበራሉ።
ያበራሉ ያበራሉ።
አሜን።
እሱን ሁልጊዜ ባየው ቁጥር ጠዋት ስነቃ ቢሮ የማገኘው ሳንቲም ሳይሆን ትዝ የሚለኝ ሰዎችን ወደ ጽድቅ ስመራ እዛ የሚጠብቀኝ ሽልማት ሳስብ
አሜን አሜን
አሜን።
ሁልጊዜ ለመሮጥ እበረታታለሁ።
አሜን አሜን
አሜን።
ስለዚህ ልዩ ወንጌሎች አሉ። ሌላ ይባርካል፣ ያሰፋል የሚሉ ወንጌሎች አሉ። እሱ አይደለም ወንጌል። ጳውሎስ አንድ የሰበከው ወንጌል አንደኛ ቆሮንቶስ 15 ላይ ስለ ኢየሱስ ክርስቶስ መሞት፣ መቀበርና መነሳት፣ ከዚህ ውጭ ወንጌል የለም።
Yes.
ኢየሱስ ሞቶልኛል፣ ኢየሱስ ሞቶልሃል ብለን ለሰዎች ተናግረን እዚህ ምድር ላይ ቢመችህም ባይመችህም heaven አለ፣
አሜን።
አሜን አሜን
ደስ የሚል ቦታ አለ።
አሜን።
እዚህ ላይመቸን ይችላል። እዚህ ጤና ላይኖረን ይችላል። እዚህ ጉስቁልና ሊኖር ይችላል። ዛሬ ቢኖረን ነገ እናጣለን። በጣም የምወደው ክፍል አለኝ መጽሐፍ ቅዱስ ላይ፣ ሁልጊዜ በጌታ ደስ ይበላችሁ።
አሜን።
እንኳን እንደዛ ተባለ። በገንዘብ ቢሆን ኖሮ ነገ ማጣት አለ። በጤና ቢሆን ኖሮ ነገ መታመም አለ። ጌታ ግን ሁሌ አብሮን ስላለ የሰው ልጅ ሁልጊዜ በጌታ መደሰት አለበት።
አሜን።
አሜን።
ስለዚህ ልጆቼን ሁሌ ሳስተምር እነዚህ አሁን የሚጠመቁት ልጆች ክርስቲያን ስንሆን የምናገኘው ሁለት ጥቅም ነው። አንደኛው heaven የዘላለም ሕይወት፣ ሁለተኛ በዚህ ምድር ላይ ሰላም፣ እረፍት እነ ሐሰን የሌላቸው በገንዘብ ቢያጋብቱ ምናምን የሌላቸው እረፍት አለ።
አሜን።
ስለዚህ ይሄን ነገር ለሰዎች share ማድረግ አለብን። ስለዚህ ወንጌል በሶስት ነገር ይሰራጫል ብዬ አምናለሁ። መጽሐፍ ቅዱስም እንደዛ ይላል እና በጣም አጭር ጊዜ ስለሆነ ቶሎ ቶሎ ልበል ብዬ ነው። እንትን ሰባኪ ያለውም ትንሽ ረጅም ሰዓት ብትሰጡኝ training ነገር እንደዛ ነበር የሚመቸው። ግን ወንጌል መመስከር አለ፣ መስበክ አለ፣ ማስተማር አለ። ወንጌልን መመስከር የሁላችንም ኃላፊነት ነው።
አሜን።
Witness መሆን ምን ማለት መሰላችሁ? ተነክቻለሁ፣ ለውጦኛል ህይወቴን ብሎ ለሌላ ሰው መናገር መመስከር ነው አይደል? ይሄ ማንኛውም ክርስቲያን የፓስተር ብቻ አይደለም፣ የአገልጋዮች ኃላፊነት አይደለም። ማንኛውም ሰው የተነካ የተለወጠ ሰው witness መሆን አለበት። እኔን እኮ ህይወቴን ለውጦኛል፣ ህይወቴን እኮ ጌታ ለውጦታል ብሎ የቀመስነውን ነገር እኛ ግን መድኃኒት ይዘን ደብቀነዋል አይደል? በሽተኛ አለ፣ can you imagine የሚሞት ሰው አለ። እኔ ዳንኩበት ነገር really ገብቶኝ ያዳነኝ ከሆነ እሱን እኮ ቁጭ አድርጌ እየኖርኩ ነው፣ እያባበልኩ አፍሬበት ማለት ነው። ስለዚህ ማንኛውም የጌታ ልጅ የሆነ ሰው መመስከር አለበት።
አሜን።
እኔ ማስተማርም መስበክም አለበት ብዬ አምናለሁ። I know የጸጋ ስጦታ ይጠይቃሉ። ግን የተማርነው ፓስተር ዛሬ ያስተማረን ነገር የሆነ ሰው ጋር ደውለን ያስተማርነው ማስተማር እንችላለን። ለማስተማር ብቁ ሁኑ ይላል አይደል?
Yep.
መስበክም እንችላለን። የነሱ የተሰጣቸው የጸጋ ስጦታ የነሱንም ባይሆን ለምሳሌ መስጠት የጸጋ ስጦታ ነው አይደል? መርዳት የጸጋ ስጦታ ነው። ሁሉም ክርስቲያን መርዳት አለበት አይደል?
Yep.
በተለየ ሁኔታ የሚረዱ ሰዎች እንዳሉ ማንኛውም ክርስቲያን መርዳት አለበት። ልክ እንደዛው የተማርነውን ነገር መጋቢዎቻችን የመገቡንን ነገር ለሰዎች መመገብ አለብን፣ ማስተማር አለብን።
አሜን።
ስለዚህ በመስበክ፣ በመመስከር፣ በመስበክ፣ በማስተማር ወንጌልን ማስተላለፍ እንችላለን። ወንጌል ስርጭት ስንል ብዙ አይነት የወንጌል ስርጭት አለ። በግል በየቀኑ አሁን ዳኒ ሲለን በየቀኑ የምናገኛቸውን ሰዎች opportunity miss ሳናደርግ ለሰዎች ወንጌል መናገር አለብን። የተለያየ ቦታ እንሄዳለን አይደል? ለሰዎች ወንጌልን መናገር አለብን። ወጥተን አደባባይ ላይ መናገር አለብን። ከዛ ይልቅ lifestyle ቢሆን everyday ብናደርገው እኔ ደስ ይለኛል። እኛ በአመት ሁለት ጊዜ እንወጣለን እና ሰው በሞራል ይወጣል። 70 80 ሰው ሆነን ነው የምንወጣው እና ልክ የዛን ቀን ማርክ በቃ በሚቀጥለው ሳምንት ጀምሮ እናንተን join እናደርጋለን ምናምን ይላሉ። በሁለተኛው ሳምንት የለም። ስሜታዊ ነው ሰው። የጀማ ስብከት ብዙ አያስኬደንም። ሰው ላይ ደቀ መዝሙር አድርገን lifestyle እንዲሆን ማድረግ ነው። ስለዚህ በግል መመስከር በጣም ወሳኝ ነው። በጀማ መመስከር አለ። ሚዲያ ባለፈው ለተማሪዎች እያሳየኋቸው ነበር። Internet evangelism ይባላል። ፌስቡካችን ስንቶቻችን ነው profile የራሳችን picture እንደዚህ ብለን የተነሳን? ኢየሱስን የሚያሳይ ሳይሆን እኛን የሚያሳይ፣ እኛን ነው promote እያደረግን ያለው። በቃ እኔ አንዲት ልጅ አለች በጣም ደስ የምትለኝ፣ ሁሌ ጥቅስ ትልካለች እና የእሷ ጥቅስ እኔን አንዳንዴ ቀኔን ይሰራዋል። በ social media ወንጌልን መስበክ ይቻላል። ቢሊ ግራሃም ባለፈው data live data እያሳየኋቸው ነበር። በ internet evangelism 13 ሚሊዮን ሰው ጌታን እንዲቀበል አድርገዋል። ወደ አረብ ሀገር አካባቢ ኢንተርኔት መግባት ስለሚችል እዛ ላይ ተደብቀው፣ ከባሎቻቸው ተደብቀው ጓዳ ወንጌል እየሰሙ ጌታን የተቀበሉ ሰዎች አሉ። ስለዚህ ሚዲያ በጣም powerful ነው። ሁለት ሶስት ነጥቦች ልናገር። ወንጌል ለምንድን ነው የምንናገረው? ወንጌል በመናገራችን ምን ጥቅም እናገኛለን? የመጀመሪያው ነገር ወንጌል የምንናገረው ለምንድን ነው? ስለታዘዝን። እንግዲህ ወደ አሕዛብ ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ይፈጽሙ ዘንድ ደቀ መዛሙርቴ አድርጓቸው። ስለዚህ መሄድ አለብን። ታዘናል። የመጀመሪያው ነገር ወንጌል የምናገረው ስለታዘዝን ነው። ሁለተኛ ሲኦል ስላለ። ሲኦል ያለ አይመስለንም። እኛ ስንኖር አሁን እየኖርን እያለ ሲኦል ያለ አይመስለንም። Really ሲኦል እንዳለ ታውቃላችሁ? እኛ ተኝተን ከጎናችን የሚያልፈው ሰውዬ ሲኦል እየገባ ነው። ሲኦል አለ እህቶች፣ ሲኦል አለ ወንድሞች። ስለዚህ ሲኦል ስላለ ሲኦልን የሚገባውን ሰው መናጠቅ አለብን። ሁለተኛ። ሶስተኛ በጎነትን አለማውራት፣ በጎ ስራን አለመስራት ኃጢአት ነው ይላል የእግዚአብሔር ቃል። ታውቃላችኋል? በጎነቱን የእግዚአብሔርን በጎነት አለማውራት ኃጢአት ስለሆነ፣ ስለዚህ የኛ ያገኘነው በጎነት፣ ኢየሱስ ያደረገልን በጎነት አለማውራት ኃጢአት ነው። ስለዚህ ወንጌል መናገር አለብን። ጌታ ሕይወቱን የሰጠበት ነገር፣ ወልድ ከዛ ዙፋኑ፣ ወልድ ከዛ ትልቅነቱ ወርዶ በረት ላይ የተወለደበት ወንጌል ስለሆነ ነው የምንናገረው። የከበረ ሰዎች አቀለሉት። አሁን ሰዎች የሚታይ ነገር እያንቆለል በየመድረኩ የሚታይ ነገር እያሳዩን divert አደረጉን እንጂ ክርስቶስ የሞተበት ክቡር ስለሆነ ወንጌል እንናገራለን። ሽልማት ስላለው ሌላው ደግሞ የምንናገረው ሽልማት ነው። Heaven ስንሄድ አይገርምም? እንደዚህ አይደለም ብለው እዛ አለ የሆነ stars፣ ቅድም እንዳልኳችሁ የሆነ star ኦች አሉ። ፖልን አይታችሁ እንዴት እንደሚጨበጨብለት እዛ ሽልማት አለ፣ አክሊል አለ። አክሊል ስላለ እንመሰክራለን። ሌላው ጌታ በክብር እንዲመለስ፣ የጌታ መምጣትን ወንጌል እስኪሰበክ ድረስ፣ ሰዎች እስኪድኑ ድረስ ነው ጌታ የሚጠብቀው ይላል አይደል? ጌታ እንዲመጣ እኛ መድረስ አለብን። በነገራችን ላይ ትልቁ ነገራችን ምንድነው? ቁጭ ብለን ምንም ነገር ማምጣት እንደማንችል ሰይጣን ነግሮናል። አንድ ሰው ግን impact ማምጣት ይችላል። ፖል ምሳሌ የሚሆን ሰው ነው። ለአሕዛብ የመጣ ሐዋርያ ነው። ዓለምን እንደዚህ ያሽከረከረው በሱ ሳይሆን በሱ ውስጥ ተጠቅሞ መንፈስ ቅዱስ አድርጓል። ስለዚህ አንድ ታማኝ ከዚህ ቤት ውስጥ ሁለት ሶስት ታማኝ ሰዎች ደቀ መዝሙር ቢኖሩን በጣም ስራ መስራት እንችላለን። እኔ impact ማምጣት አልችልም ካላችሁ ደስ ነው የሚለው ሰይጣን። ግን ማምጣት በእናንተ መገኘት እግዚአብሔር ይሰራል እና በእነዚህ ምክንያት ወንጌል እንመሰክራለን። ወንጌል ለምንድን ነው የማንናገረው? By the way አንናገርም አይደል? ወንጌል በቀስ የሚናገር ሰው እንደ በታማኝነት እግዚአብሔር ይባርካችሁ። ወንጌል ለምን እንደማንናገር ታውቃላችሁ? ምክንያት የለንም። የማንናገረው ምክንያት ከሆነ አንደኛው ስለ እግዚአብሔር ያለን አመለካከት የተዛባ ስለሆነ ወንጌል አንናገርም። ወንጌል እግዚአብሔር ልጁን የላከበት ወንጌል ቢገባን ኖሮ ማንናገርበት ምክንያት የለም። ሁለተኛ ለሰዎች ያለን አመለካከት የተዛባ ስለሆነ። ትዝ ይላችኋል ያኛው ቁስለኛ ሰውዬ ካህኑ ሲያልፈው፣ ካህኑ አለፈው፣ ሌዋዊው አለፈው፣ ማን ነው ሄዶ የረዳው? ሳምራዊ። እኛ ቁስለኞች ውጭ እያሉ እንዳላየ እያለፍን ያለ ነው። ስለዚህ እንደዛ ሳምራዊ በኃጢአት የደቀቁ ሰዎችን፣ በኃጢአት የወደቁ ሰዎችን ማምጣት አለብን። ለሰዎች ርኅራኄ ስለሌለ ነው የማናገረው። እሱም ምክንያት አይሆንም የተንሻፈፈ ካልሆነ በስተቀር። ሌላው ለወንጌል ያለን አመለካከት ዝቅተኛ ነው። ሰው አይለውጥም፣ እኔ ብናገርም ሰው አይለውጥም ብለን ለወንጌል፣ ወንጌል ነው የሚለውጠው። በነገራችን የሰውን ልብ ማንም ሰው በንግግሩ አይለውጥም። እንዴት ክፉ እንደሆነ ልነግራችሁ አልችልም።
የሰውን ልብ የሚለውጠው ማን ነው?
ወንጌል።
መንፈስ ቅዱስ ይለውጣል።
አሜን።
ሰበቦች ግን አሉ። ሰበብ እንበላቸው የማንናገርበት ፍርሃት፣ የ training እጥረት እንትን ምናምን እንላለን። እነዚህ ሰበቦች ናቸው። ፍርሃትን ኢየሱስን ይዞ ሰው እንዴት ነው የሚፈራው? እዚህ ሀገር by the way ወንጌል እኔ ስሰራ አንድ ሰው መቶኝ ያውቃል። ስሰደብ ሁሌ ለሉሊት እላታለሁ፣ ዛሬ ተሰደብኩ ወይ እሰይ ምናምን ብዬ ነው የምገባው። ለክርስቶስ መሰደብ ለክርስቶስ መደብደብ እኮ ክብር ነው። ታውቃላችሁ፣ gay right ብለው አደባባይ ላይ ወጥተው የሚያሳፍር ነገር ይዘው አደባባይ ላይ ወጥተው እኔ መጽሐፍ ቅዱሴንና የሆነ ነገር ኢየሱስ ያድናል ይዤ መውጣት የሚያሳፍርብኝ ዘመን እና ስላልገባን ነው፣ የወንጌል ነገር ስላልገባን ነው የማንናገረው። ሰው ለሚያልፍ ነገር ህይወቱን ይሰጣል። ለማያልፍ ለሚያሻግር ነገር ህይወቱን ቢሰጥ ግን ምንኛ ትልቅ ነገር ነው። Okay፣ ወንጌል ለመናገር የሚያስፈልጉ ነገሮች የቃል ሙላት፣ ቃሉን ማወቅ አለብን። በነገራችን ላይ የቃል ሙላት ማንኛውም ስታንዳርድ የጠበቀ ክርስቲያን ቃል መሞላት አለበት። ቃል ያስፈልገናል። ሌላው መንፈስ ቅዱስ ያስፈልገናል። መጸለይ አለብን። ከመውጣታችን በፊት ምሪት መጠየቅ አለብን። ቅድም እንደተባለው ጠዋት ስንወጣ እግዚአብሔር ሆይ ለማን ወንጌል መናገር እንዳለብን። በነገራችን ላይ እኮ እኛ አሁን እግረ መንገድን ነው ክርስትና እየኖርን ያለ ነው እንጂ መኖር የነበረብን ክርስትናን እየኖርን የዓለምን ነገር እግረ መንገድ ነበር። ቅድም ለደቀ መዛሙርት ተማሪዎች እየነገርኳቸው ነበር። ሯጮች ነን አይደል? ፖል እንደዛ ወታደር ይለናል፣ ሯጭ ይለናል፣ ገበሬ ይለናል። ሯጭ ሲሮጥ እየሮጠ target ኡ ማሸነፍ ነው አይደል? ውሃ ሲያገኝ ውሃውን ቆሞ ነው የሚጠጣው። ምንድን ነው የሚያደርገው? እየሮጠ አንስቶ ነው የሚሮጠው። እኛ target ኣችን ሰማያዊ ሆኖ እየሮጥን ስራ ያስፈልገናል። አዎ እየሰራን፣ ኑሮ ያስፈልገናል እየኖርን። እኛ ግን እዛው ኖረናል። እዛው stuck አድርገን ሩጫችን አቁመን እንኖራለን። ቤት እንሰራለን፣ መኪና እንገዛለን። እሱ ላይ ነው focus ኣችን መሆን የነበረበት። እየሮጥን እያነሳን መሮጥ፣ ውሃውን እያነሳን መሮጥ። ስለዚህ የቃል ሙላት ያስፈልገናል። የመንፈስ ቅዱስ ሙላት ያስፈልገናል። የነፍሳት ፍቅር። ከቤተሰቦቻችሁ ያልዳኑ ሰዎች የሌላችሁ አላችሁ? ሲኦል ነው እኮ የሚገቡት። ቁጭ ብላችሁ ካሰባችሁ ገንዘብ ከምትልኩላቸው ወንጌል ንገሯቸው። Really ሲኦል አለ። ወንድሜ ካልዳነ ሲኦል ይገባል። ስለዚህ የነፍሳት ፍቅር፣ ጓደኛዬ ካልዳነ፣ ከጓደኞቻችሁ ጀምሮ የነፍሳት ፍቅር ስለሌለን ነው። ስለዚህ የነፍሳት ፍቅር ያስፈልገናል። ሌላው ቅድም እንዳልኳችሁ መገኘት፣ በስፍራችን መገኘት፣ ወንጌል ስርጭት አለ ሲባል ወንጌል መናገር ያለበት ቦታ ተገኝተን ስራው መንፈስ ቅዱስ ይሰራል። ለመመስከር ከየት እንጀምር? እስቲ እንጀምር። ቅድም ዳኒ እንዳለው እኔ በጣም ብዙ ወንጌል ሰምቻለሁ። Practical ሰዎች ለመሆን ከየት እንጀምር? ከጓደኞቻችን እንጀምር፣ ከቤተሰብ እንጀምር፣ ከአካባቢያችን እንጀምር፣ ከምናውቃቸው ሰዎች እንጀምር። እስቲ ዛሬ ከዚህ ቤት ስንወጣ በጣም የምንወዳቸውን ሰዎች ከዚህ በፊት ብዙ ነገር አድርገንላቸው የምናውቃቸው ደውለን ለ5 ደቂቃ ብቻ ላዋራ፣ ወንጌል ልንገርህ፣ ኢየሱስ ክርስቶስ ለአንተ ሞቶልሃል። ኢየሱስ ክርስቶስ ለእኔና ለአንተ ሞቶልሃል። ተቀብሯል፣ ዋጋ ከፍሏል። ከዛ ደግሞ ህይወታችን ይዞ ተነስቷል። ስለዚህ ይሄን ህይወት share ላድርግ ብላችሁ ለ5 ደቂቃ አትፈሩ፣ ለ5 ደቂቃ ነገሩ። ስለዚህ ከጎረቤታችን መጀመር አለብን። በእያንዳንዱ እንቅስቃሴያችን በመውጣት በመግባታችን፣ ለምሳሌ ስራ ቦታ ሊሆን ይችላል፣ በዛ መናገር አለብን። በትራንስፖርት ቦታ፣ ትራንስፖርት በጣም ይመቻል። በተለይ በሜትሮ የምንጠቀም፣ ባስ የምንጠቀም ሰዎች በእውነት እንዴት የከበረ ነገር እንደሆነ ልነግራችሁ አልችልም። ከዚህ በላይ የመኖር ትርጉም የለውም። ስለዚህ ይሄ በዚህ ተጠቅመን እንትን ማለት እንችላለን። ሆስፒታል፣ እስር ቤት፣ ሆስፒታል by the way የኛ church አሁን ጀምረናል ወጣቶቹ ጋር እንትን hospital evangelism የሚባል ነገር እና ባለፈው እንደውም ከባለቤቴ ጋርና ከአንድ ከፓስተር ኤሉ ጋር ሄደን ሰዎች እዛ አገኘን። በቃ የታመሙ ሰዎች ወጣቶች ምናምን ስናገኝ እንደውልላችኋለን፣ ትመጣላችሁ፣ ጸሎት የሚፈልጉ መሄድን ጌታን ተቀበለ። ልጁ የ22 ዓመት ልጅ ነው። ጌታን ተቀበለ፣ ጸለይለት። አሁን ለተጠመቁት ልጆች አደራ ሰጠናቸው። የዚህ ሀገር ልጅ ነው፣ እዚህ ሀገር የተወለደ ነው። Follow up አድርገው ከሆስፒታል እነሱ ናቸው ይዘውት የወጡት። ዛሬ ከሰዓት በኋላ church ይዘውት ይመጣል። ሆስፒታል የእኛን የሚጠባበቅ ሰው በሞትና በህይወት መካከል ቪዛ ሰጥተነው በክርስቶስ አማካኝነት የሚሄድ ሰውም ሊኖር ይችላል። ታሞ እየማቀቀ ያለ ከሱ መሻል የበለጠ የሚያሳስበው ቢሞት፣ እኔ by the way ሰው በጌታ ከሆነ ቢሞት ምንም እንደማይመስለኝ ታውቃላችሁ። እንኳን ተገላገለ፣ ከ bill ነው የተገላገለው አይደል? ከሆነ ነገር ነው እንኳን ተገላገለ።
ስለዚህ የዘላለም ሕይወትን ሄደን ሆስፒታል መስጠት አለብን። እና ተኝተናል፣ በእውነት ተኝተናል። ስለዚህ ሆስፒታል መሄድ እንችላለን፣ prison ቦታ መሄድ እንችላለን። ሌላው በመጨረሻ መናገር የምፈልገው የወንጌል ምስክርነት ስህተቶች፣ የምንሳሳታቸው ስህተቶች። ወንጌል ስንመሰክር ወጥተን አደባባይ ላይ እኔ በጣም ወጥቼ አሁን ማንኛውም ሰው ሄጄ የኔ ወንድም እንዴት ነህ ሰላም ነው ወይ ምናምን ብዬ tract ሰጠውና በዛ ጀምራለሁ። Tract ኡን ይዞ ከሄድ ልሄድ ሲል አንድ ሁለት ደቂቃ ላዋራ። በነገራችን ላይ ወንጌል ይሄ ነው። አንድ ሁለት ደቂቃ ላዋራ። በዚህ ቅጽበት፣ በዚህች ቅጽበት ኢየሱስ ክርስቶስ ቢመጣ ወይም ደግሞ አንተ ብትሄድ ወዴት የምትሄድ ይመስልሃል ብዬ ጠይቀዋለሁ። በትክክል ያመነ ሰው ምንድን ነው የሚላችሁ? ወደ ገነት፣ ወደ heaven እሄዳለሁ። ምክንያቱም by the way ማንኛውም ክርስቲያን ይሄን ማወቅ አለበት አይደል? ዮሐንስ እንደዛ ብሏል። ምስክርነቱም ይሄ ነው፣ እግዚአብሔር የዘላለም ሕይወት ሰጠን፣ ይህም ሕይወት በልጁ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። እናንተ በእግዚአብሔር ልጅ ስለምታምኑ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን ይጽፍላችኋል። ስለዚህ አይ እርግጠኛ አይደለሁም፣ እሱ ነው የሚያውቀው፣ ቸሩ መድኃኒዓለም ነው የሚያውቀው ምናምን ካለ ይህን ሰውዬ በደንብ መያዝ መናገር አለብን። ይኸውልህ የዘላለም ሕይወት ለማግኘት እኔ አገኛለሁ እለዋለሁ በድፍረት። እና አንዳንድ ሰው ምናምን ይላል፣ በጣም ጥሩ ሰው ስለሆንኩ በጣም ጨዋ ሰው ስለሆንኩ ምናምን አይደለም። የእግዚአብሔር ቃል ሲናገር ያመነ የተጠመቀ ይድናል። ማመን ነው የሚጠበቅብህ ከአንተ። አንዳንዱ በቃ ማመን፣ አዎ ምን ብዬ ማመን? ክርስቶስ ለኔ ሲል ሞቷል፣ ክርስቶስ ለኔ ሲል ተሰቃይቷል፣ ክርስቶስ እኔን ይዞ ተነስቷል ብለህ ካመንክ ይሄ ነው ወንጌል በነገራችን። ስለዚህ ይሄን ነገር ስንነግራቸው የምናሳሳታቸው ስህተቶች አሉ። የማንኛውንም ሰው ነገር አንተ ትችት ማቅረብ የለብንም። በፍቅር ነው ሰዎችን ማቅረብ፣ በርህራሄ ነው መቅረብ ያለብን። ሌላው አላስፈላጊ ክርክር፣ አላስፈላጊ ክርክር እንዳታደርጉ። በትክክል እናንተ ዋናው ኃላፊነታችሁ ምንድን ነው? ወንጌልን ንገሩ፣ ዞር በሉ። ጳውሎስ ምንድን ነው ያለው? እኔ ተከልኩ፣ አጵሎስ አጠጣ፣ የሚያሳድግ ማን ነው? እናንተ ለመትከል መሯሯጥ ነው። እናንተ ወንጌል ለመስራት ለመዝራት መጣጣር ነው። ስለዚህ ትችት፣ አላስፈላጊ ክርክር። ብዙዎቻችን ስንወጣ እኛ ነን የምንናገረው። እስቲ እነሱን 10 ደቂቃ ስሟቸው። No, no, no፣ ገብርኤል እኮ ያማልዳል፣ ማርያም እኮ ምናምን ስሟቸው 2 ደቂቃ፣ 10 ደቂቃ ሰምታችሁ 2 ደቂቃ። ስለዚህ ብዙ እነሱን ስሟቸው፣ እናንተ ግን ወንጌልን ዘርታችሁ ሂዱ። ስለዚህ ብዙ ጊዜ የኛ ሰዎች ምንድነው የሚያደርጉት? ሄደው በጣም ብዙ በመናገር ሰዎችን የሚለውጡ ይመስላቸዋል። No፣ በእኛ ንግግር ማንም ሰው አይለወጥም። በነገራችን ላይ የማንንም ልብ አንለውጥም። እና ብዙ መናገር ሳይሆን ብዙ አዳምጠን ሰዎችን ትንሽ ነገር ወንጌልን ተናግረን መለወጥ እንችላለን። ስንመሰክር ደግሞ የተለያዩ ሰዎች ሊያጋጥሙን ይችላል። ወዲያው ጌታን የሚቀበሉ ሰዎች አጋጥመውኝ ያውቃል። ወዲያው ልባቸው ተከፍቶ የተመቻቸ መሬት እኮ የሚሰጠው ጌታ ነው አይደል? ስንወጣ ጸልየን ስንወጣ በቃ እንደዚህ ብሎ የሚጠብቀን ሰው አለ። የእኛን መገኘት ብቻ የሚፈልግ ሰው፣ ወዲያው ጌታን የሚቀበል ሰው አለ። ዘርታችሁበት ከስንት ጊዜ በኋላ ደግሞ የሚያበቅል ሰው አለ። እኔ ያጋጠመኝ ነገር ልንገራችሁ። አንዲት ልጅ ስመሰክርላት Walmart ሄደን ነው እየመሰከርኩ tract ሰጣት፣ የጴንጤ ነው ምናምን አልቀበልም ምናምን አለች። የኔ እመቤት እሺ ምንም ተቀበይኝና ምንም ሌላ ማስታወቂያ እኮ እንሰማለን እና እቺን tract ላይ ብዬ tract ኤ ላይ ስልኬን ጻፍኩና በሚመችሽ ሰዓት አንብቢውና ጥያቄ ካለሽ ደውይልኝ አልኳት። ከ3 ወር በኋላ ነው የደወለች። የዛኔ አልቀበልም ያለች። እናንተ የዛኔ ተናግራችሁ ሰው ስላልተቀበላችሁ አይምሰላችሁ። ጌታ የሚያበቅልበት ጊዜ አለ።